በመጀመሪያም የኢትዮጵያ ዲያስፖራ አማካሪ ምክር ቤት አባላት በተለያዩ ሀገራዊ ጉዳዮች ላይ ከኢትዮጵያ መንግስት ጋር በጋራ ለመስራት ዝግጁ መሆናቸውን አረጋገጡ። በገንዘብ ሚኒስትሩ አህመድ ሺዴ የሚመራ ልዑክ ከአማካሪ ምክር ቤቱ አባላት ጋር ተወያይቷል። ንጋት በቃና።
በኢትዮጵያ ላይ የተጋረጠውን ፈተና ለመቅረፍ ዲያስፖራው ከመንግስት ጋር ተናቦ መስራት እንደሚገባው ተገለጠ። በገንዘብ ሚኒስትር አቶ አህመድ ሽዴ የሚመራው ከፍተኛ የመንግስት ኃላፊዎች የልዑካን ቡድን በዓለም ባንክና አይኤምኤፍ ከሚያደርገው ዓመታዊ ስብሰባ በተጓዳኝ በሀገራዊ ወቅታዊ ጉዳይ ላይ ከዲያስፖራ አማካሪ ምክር ቤት አባላት ጋር በዋሽንግተን ዲሲ የኢትዮጵያ ኤምባሲ ውይይት አድርጓል። በውይይቱም ከመንግስት ጋር በጋራ ለመስራት መግባባት ላይ መደረሱን የአማካሪ ምክር ቤቱ አባላት ገልጸዋል።
እነሱ መጥተው እኛን አወያይተው የእኛንም ጥያቄ ተረድተው ያለውንም ደግሞ በእነሱ በኩል ያለውንም አስረድተው ሚቻል የሆነ የመግባባት መድረክ ነው የነበረውና የተፈጠረው። ይሄ ለወደፊቱም እያንዳንዱ ሚኒስቴር ብዙ አለ፣ የጤና ጥያቄ አለ፣ የሰላም ጥያቄ አለ፣ የፋይናንስ አለ፣ የሁሉም እንደዚሁ ጊዜ ወስዶ ዲያስፖራን አክብሮ ከዲያስፖራም ምክር መውሰድ አለበት። ዲያስፖራንን ደግሞ ሀገሩን የሚወድ ዲያስፖራ የራሱን ኑሮ ችሎ መልሶ ለቤተሰቡ ለሀገሩ ፍቅር ያለውን የሚሰጠውን ያንንም ደግሞ የሚገባው መስጠት አለባቸው እላለሁ።
በጣም ደስ የሚል ነገር ነው። ብዙ ገለጻ አድርገውልናል። ስለ ሀገራችንም ብዙ አዳዲስ ክስተቶችን ያው ከታዳሚው የሚነሱ ጥያቄዎችን በአግባቡ መልሰዋል። በጣም ደስ የሚል እንትን ነበረ እና ይሄ በጣም I think የሚያነቃቃ ነው።
በተለይም HR 6600 እና S 3199 የተሰኙት ረቂቅ ሕጎች እንዳይጸድቁ በሚደረገው እንቅስቃሴ ውስጥ ዲያስፖራው በቂ ግንዛቤና የተጨበጠ መረጃ በመያዝ ለተወካዮቹ እንዲያስረዳ መንግስት መረጃን በወቅቱ ማቅረብ እንደሚጠበቅበት ተጠቁሟል።
በመጀመሪያ ደረጃ በመንግስት በኩልም እኛ ደግሞ እንደ ዜጎች እነዚህ የ sanction ኢትዮጵያ ላይ ለመቅጣት የሚወጡ ህጎች እንዲጸድቁ አንፈልግም። የኢትዮጵያን ሕዝብ ይጎዳል፣ አገሪቱን ይጎዳል ብለን ነው የምናምነው። በዚህ ረገድ የመንግስት ባለስልጣናት መጥተው ማብራሪያ መስጠታቸው ይሄ የኢትዮጵያ ላይ የሚጫነው የቅጣት ህግ እንዳይተላለፍ የምናደርገውን ጥረት ያግዛል። ስለዚህ ይሄ አጋጣሚ የፈጠረው ምንድን ነው? እኛም ያለንን ጥያቄ እንድንጠይቅ፣ እነሱም ደግሞ አገሪቱን በሚመለከት ማብራሪያ እንዲሰጡ እድል ፈጥረዋል። ይሄ ለረዥም ጊዜ እንደዚህ ተገናኝቶ ለመነጋገር እድሉ አልነበረም። እድሉ ስላልነበረ መረጃዎችን የምናገኘው ወይም በ mass media በግል ፌስቡክም ከተለያየ ወይም በግል ባለን ግንኙነት ነው መረጃ የምናገኘው።
የገንዘብ ሚኒስቴር ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ ኢትዮጵያን በሁሉም መስክ ለመደገፍ ተግተው እየሰሩ ያሉ የዲያስፖራ አባላት ጥረት በመንግስት በኩል በከፍተኛ አድናቆት እንደሚታይ ተናግረዋል። ንጋት በቃና፣ ዋሽንግተን ዲሲ።
ዘንድሮ በሚከናወነው አራተኛ ዙር የአረንጓዴ አሻራ መርሃ ግብር ለኢንዱስትሪ ግብዓትነት ከፍተኛ ጠቀሜታ ላላቸው የደን አይነቶች ልዩ ትኩረት መስጠቱን የደቡብ ክልል ደንና አካባቢ ጥበቃና ልማት ቢሮ አስታወቀ። በአራተኛው ዙር የአረንጓዴ አሻራ መርሃ ግብር በደቡብ ክልል ከ520 ሚሊዮን በላይ ችግኞችን ለመትከል በተቋማትና በአርሶ አደሮች ዝግጅት እየተደረገ እንደሚገኝ ነው የተገለጸው። ሚካኤል ገዙ ተጨማሪ ዘገባ አለው።
ዓለም አቀፋዊ መልክ ያለውን የአየር ንብረት ለውጥ ተጽዕኖ ለመከላከል ሀገራት በህብረትና በተናጠል የተለያዩ ተግባራትን እያከናወኑ ይገኛል። ኢትዮጵያም በ4 ዓመት ጊዜ ውስጥ በቢሊዮኖች የሚቆጠር ችግኝ ለመትከል የሚያስችል ስልት ነድፋ ተግባራዊ እያደረገች ይገኛል። የዚሁ አካል ለሆነውና በመጪው ክረምት ለሚከናወነው አራተኛው ዙር የአረንጓዴ አሻራ በደቡብ ክልል በሁሉም ዞኖች ዝግጅት እየተደረገ ነው። በጉራጌ ዞን የጉመሮ ወረዳ አርሶ አደሮች ከወዲሁ ቅድመ ዝግጅት መጀመራቸውን ተናግረዋል።
በቀበሌ ገበሬ ማህበር ሁለት ቦታ ነው። በወል መሬት ላይ በጣም በስፋት አሁን የማዶ በጣም ስፋት ያለው ቦታ ነው። ይሄ እንዳያችሁት ነው። በጣም ደስ የሚል እንትን ነው። ህዝቡ ተነሳሽነት ያለው ሊተከል ችግኙ ፈልቷል አለ። በቃ አሁን ሰዓት እየጠበቅን ነው። ጉድጓዱን አዘጋጅተን የምንተክልበት ጊዜ እየጠበቅን።
ሁሉም አርሶ አደር ደግሞ ዝግጅቱ በጣም አንስቶ እየሄደ ነው። በቃ አሁን ሳይቀሰቀስ ምን ሳይባል ሌላ ጊዜ ወይ ግንቦት ወይ ሰኔ ነው ጉድጓድ የሚቆፈር የነበረው። አሁን ግን የዝናብ ምቹ ይሆናል ተብሎ በአሁን ሰዓት ቆፍሮ አዘጋጅቶ ነው ያለው።
በተለያዩ ምክንያቶች ተጎድተው የነበሩ የወል መሬቶች በባለፉት 3 ዓመታት በተከናወነው የአካባቢ ጥበቃ ስራ ለውጥ እየተገኘባቸው እንደሆነ ነው አርሶ አደሮቹ የሚናገሩት።
ከዚህ በፊት በጎርፍ ተጠርገው ይወሰዱ የነበሩ መሬቶች በክትር በተለያየ ነገር እነዚህ ደግሞ እንትኖች እየተከልን ዲከረንስ፣ ጽድ ምናምን እየተከልን መሬቱ እንትን አሁን ምንም የማንሄድበትና ምንም መስራት የማይቻልበት ቦታ እነሱ ከመጡ በኋላ ሰርተነው በክትርና በእነዚህ እንትን ለእርሻ የዋለበት ቦታ።
በክልሉ የችግኝ ተከላው በበልግና በክረምት በሁለት ምዕራፍ የሚከናወን ነው። በተያዘው ዓመትም 520 ሚሊዮን ችግኝ የመትከል እቅድ መያዙን የደቡብ ክልል ደንና አካባቢ ጥበቃ ልማት ቢሮ ኃላፊ አቶ አንተነህ ፍቃዱ የሚያስረዱት።
በአሁኑ ሰዓት በጥቅሉ 407.8 ሚሊየን ችግኝ ዝግጅት አድርገናል፣ ከአመቱ እቅድ አንጻር ማለት ነው። ይህም በ percent ስናየው 67% ችግኝ ዝግጅት ላይ እንገኛለን። ከአመቱ 20% በዚህ በልግ ብቻ ለመትከል ያቀድነው ነው። ከዚህ አንጻር ከ67,700 ሄክታር በላይ ዝግጅት አድርገናል። እንዲሁም በቂ የጉድጓድ ዝግጅትም የማድረግ ስራ እያከናወነ ነው ለበልግ ማለት ነው እና በሁለቱም ወቅቶች ተከላችን አጠናክረን እንሄዳለን ማለት ነው።
ዘንድሮ በክልሉ ከሚተከለው ችግኝ ውስጥ በአብዛኛው ድርሻ ለኢንዱስትሪ ግብዓትነት ለሚውሉ የችግኝ አይነቶች ትኩረት መሰጠቱን ነው የቢሮ ኃላፊው የገለጹት።
Commercial ደን ላይ አተኩረን መስራት የፈለግንበት ምክንያት አንደኛው የኢንዱስትሪ ግብአት መሆን እንዲችል ነው። ለአብነት ያህል የጣውላን መውሰድ እንችላለን። ጣውላ ከውጭ import እያደረግን ያለ ነው። በአመት ከ400 ሚሊየን የአሜሪካ ዶላር በላይ አውጥተን import እያደረግን ነው። ስለዚህ ይህን import መተካት የሚያስችል ሰው ሰራሽ ደን ለ commercial የሚሆን፣ ለምርት የሚሆን መፍጠር ስለሚያስፈልግ ከ520 ሚሊየን ችግኝ ውስጥ 60 ሚሊየን ለሰው ሰራሽ ደን ለመትከል ዝግጅት እያደረግን ያለ ነው።
የተተከሉ ችግኞችን ከሰውና ከእንስሳት ንክኪ ነፃ በማድረግ በሚደረገው የክብካቤ ስራ የማህበረሰቡ ተሳትፎ እያደገ መምጣቱን የጉራጌ ዞን ደንና አካባቢ ጥበቃ ልማት መምሪያ ኃላፊ አቶ ምህረት ወንባርዴ ገልጸዋል።
በጽድቀት ደረጃ የተሻለ ውጤት እየመጣ ያለበት ሂደት ነው ያለው። ይሄ ደግሞ ዝም ብሎ በራሱ ጊዜ አልመጣም። አንደኛ ከመጀመሪያው ከቅድመ ዝግጅት ጀምሮ ተገቢነት ያለው የ nursery site የማዘጋጀት ስራ ይሰራል። ከአርሶ አደራችን ጋር ተነጋግረን ቦታው የመከለል፣ ቢያንስ እንኳን ከተቻለ በአጥር የማጠር፣ ካልሆነ በዘበኛ የመጠበቅ፣ ካልሆነ ደግሞ ከማህበረሰቡ ጋር በመግባባት የአካባቢ bylaw፣ የአካባቢ ሕግ በማውጣት እንዲጠበቁ የማድረግ ስራ እየተሰራ ያለበት ሂደት ነው ያለውና
በባለፈው ዓመት በክልሉ ከተተከለው ችግኝ 81% መጽደቁን ቢሮ አስታውቋል።
ካፋ ዞን የማህበረሰብ አቀፍ አሳታፊ የደን ልማት ባህላዊ የደን አጠባበቅ ስርዓትን እያስቀጠለ መሆኑ ተጠቆመ። በካፋ ዞን ጊምቦ ወረዳ በማህበረሰብ አቀፍ አሳታፊ የደን ልማት የሚታወቅ ዳራላ ሹባ የተሰኘ ማህበርም በአርአያነቱ ተጠቃሽ ነው። ሙሉ ግርማይ።
በካፋ ዞን ጊምቦ ወረዳ ጡላ ቀበሌ ውስጥ 100 የሚደርሱ የአካባቢ ነዋሪ በማህበር ተደራጅተው ደንን ይጠብቃሉ። ዳራላ ሹባ አሳታፊ የደን ማህበር ይሰኛሉ። በአምስት ቡድን ተከፍለው በክረምት ችግኝ በመትከልና በየወሩ የመንከባከብና የደኑን ይዞታ ቅኝት ያደርጋሉ።
ችግኝ ከዚህ በፊት 2004 ዓመተ ምህረት ጀምረን የተከልነው ደን ወደ 8 ሄክታር ምናምን ነበረ። ዘንድሮ ደግሞ 2 ሄክታር ጨምረናል። ወደ 10 ሄክታር ሆኗል።
በነዋሪዎች የሚጠበቀው ደን 1037 ሄክታር በላይ ቦታን ያካልላል። ደኑ በዘላቂነት ይዞታውን ጠብቆ እንዲቆይና የአካባቢው ነዋሪ ከደኑ መጠቀም ያለበትን በስርዓት እንዲጠቀም የሚያስችል ነው።
ይጠበቅ ከተባለ በኋላ ማንኛውም ህገወጥ ስራ እንዳይሰራ፣ ከብት ያለ አግባብ እንዳይገባ፣ አንድ እንጨትን ለመጠቀም ከገባ ፍቃድ ጠይቆ፣ አመራርን ጠይቆ፣ ያ ቀጠና መሪውን ጠይቆ ነው አንድ እንጨትን ቆርጦ መውጣ።
እኔ ራሴ በላ ቆርጣለሁ ካልኩኝ ማመልከቻ አስገባለሁ። ካስገባ በኋላ አመራሩ ያንን አይቶ በላ ስንት ነው የፈለግከው፣ በላ ስንት ነው ብሎ ይጠይቃል። በጽሁፍ አቀርባለሁ፣ ይፈቅዳሉ። ያንን ቆርጬ ወስጄ ይጠቀማለሁ።
አሳታፊ ደን ማህበሩ የጥብቅ ደኑን ተፈጥሮ ሲጠብቁና ሲንከባከቡ፣ በአንጻሩ አባላቱ ከደን ውስጥ እንደ ቡና፣ ማርና የተለያዩ ቅመማ ቅመሞችን ይጠቀማሉ።
ራሴ የራሴን ቦታ እንግዲህ አመራሩ እንደዚህ የራሱን ቦታ እየሰቀለ ቡናንም እየለቀመ ኮረሪማንም እየለቀመ አመጥቶ ለማህበሩ ያስረክባል። ቡና በኩል፣ በቀፎ በኩል፣ በማር በኩል ኃይለኛ ገቢ አለው።
ያ ደን መኖር ለኛ ትልቅ ያ ከዛ የምናገኘው ማር ሳይሆን ቡና ሳይሆን ለኛ ለህይወታችን ዋና ክብርን እየሰጠ ያለው ያ ደን መኖራችን ነው።
ካፋዎች በባህላቸው መሰረት ለደን ልዩ ቦታን ይሰጣሉ።
ከትውልድ ወደ ትውልድ እየተላለፈ የመጣው የደን አጠባበቃቸው የአካባቢውን ስነ ምህዳር አስጠብቀው ቀጥለዋል። የእነዚሁ የዳራላ ሹባ አሳታፊ ደን ማህበርም ከባህል የተቀዳ ባህላዊ ደን አጠባበቅ ስርዓትን የተከተለ ነው።
ይሄ ኮሮሪማ ይባላል። እንግዲህ ያው በብዛት ደን ውስጥ ነው የሚገኘው። ዘመናዊው አካባቢ ጥበቃ የምንለው ሳይመጣ በፊት ቀደምት በአባቶቻችን ንጉሱ በነበሩ ሰዓት ማለት ነው፣ በንጉስ ሲተዳደር በነበረ ሰዓት ቁምቤ ጎዶ ይባላል። ቁምቤ ጎዶ ተብሎ ያ አስተዳደር ነው ለእያንዳንዱ ደን ክፍል ላይ ፍቃድ የሚሰጠው ማለት ነው። ሀረግ ቆርጣለሁ ብሎ የራሱን እቅድ ያቀርባል። እንደዚህ ወጋግራ ማገር ፈልጋለሁ ብሎ ቤት ሊሰራ ይጠይቃል። ያንን የሚያደርገው እንዴት ነው? ያ ቆምቤ ጉዶ የሚባለው ነው አስተዳደር ስርዓቱ ማለት ነው። ከዛ የመጣ የኛ ህዝብ ባህሉን ጠብቆ እስከዛሬ ድረስ አሁን መንግስት ደስ የሚለው ነገር ጎን ለጎን እየደገፈ ነው። የተለያዩ ፕሮጀክቶችን ልኮ በዛ angle ነው አጠባበቁ ጥንት መሰረት የመጣ ነው።
የዳራላ ሹባ አሳታፊ ደን ማህበር ተፈጥሮን በመጠበቅና በመንከባከብ በዛው ልክ ደኑ በመኖሩ ምክንያት የግብርና ውጤት የሚያገኙበት ነው። በዚህም ተፈጥሮና ሰው ሳይቃረኑ ተሰናስለው እንደሚኖሩ ማሳያ ነው።
ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። የኢትዮጵያ ንግድ ባንክ በዓሉ የሰላም፣ የደስታ፣ የአብሮነት እንዲሆንላችሁ ከልብ የመነጨ ምኞቱን ይገልጻል። በውጭ አገር ከሚኖር ወዳጅ ዘመድ በዓሉን ለማድመቅ የተላከሎትን ገንዘብ በቀልጣፋ መስተንግዶ እንዲቀበሉ ባንካችን አስፈላጊውን ዝግጅት ማድረጉን እየገለጸ ከሚያዝያ 10 እስከ ግንቦት 30 ቀን 2014 ዓ.ም ድረስ ከውጭ የተላከሎትን ገንዘብ ለመቀበል ወይም የውጭ ሀገራት ገንዘቦችን ለመመንዘር አቅራቢያው ወደሚገኝ የባንካችን ቅርንጫፍ ሲመጡ ለዚህ አገልግሎት ብቻ በተዘጋጁ መስኮቶች ይስተናገዳሉ። ምን ይሄ ብቻ! እንደተቀበሉት ወይም እንደመነዘሩት የገንዘብ መጠን ከ50 እስከ 400 ብር የሚደርስ የሞባይል አየር ሰዓት ስጦታ ማዘጋጀታችንን ስናበስር በደስታ ነው። ይቀበሉ፣ ይመንዝሩ፣ ስጦታውን ይውሰዱ። መልካም በዓል! የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የጥቁር አንበሳ ስፔሻላይዝድ ሆስፒታል በራሱ እያስገነባ ያለው የልብ ሕክምና ማዕከል የማስፋፊያ ፕሮጀክት የመጀመሪያው ምዕራፍ ተጠናቆ ተመረቀ። በኢትዮጵያ ዘላቂነት ያለውና አስተማማኝ የልብ ሕክምና አገልግሎት መስጠትን ዓላማ ያደረገው ፕሮጀክቱ በመንግስት የሚካሄድ ሲሆን በኔዘርላንድስ መንግስት ደግሞ እየተደገፈ ነው። ከ39 ሚሊዮን ዩሮ በላይ በጀት የተያዘለት ይኸው የልብ ሕክምና ማዕከል ግንባታው 50% ወጪው በኔዘርላንድስ መንግስት ይሸፈናል የተባለ ሲሆን ቀሪው 50% ወጪ ደግሞ በኢትዮጵያ መንግስት ነው የሚሸፈነው። ማዕከሉ የልብ ሕክምና አገልግሎትን ለማሳደግ ጉልህ ሚና ያለውና በዘርፉ የተለያዩ ባለሙያዎችን ለማፍራት የሚደረገውን ጥረት የሚያግዝ መሆኑም ነው የተነገረው። የልብ ሕክምና ማዕከሉ ሙሉ በሙሉ ሲጠናቀቅ ደግሞ አስፈላጊ የሕክምና ግብዓቶች የተሟሉለት ማዕከል እንደሚሆን ነው በስፍራው የምትገኘው ሪፖርተራችን መሀሌት ታደለ የዘገበችው። እዛው የምትገኘው ባልደረባችን መሀሌት ታደለ ተጨማሪ መረጃ ልታደርሰን ተዘጋጅታለች። እንደምን ውለሻል መሀሌት?
እንደምን ውለሃል ተመስገን።
በዚህ የልብ ሕክምና ማዕከል የመጀመሪያ ምዕራፍ ላይ መጠናቀቅን በተመለከተ በዘርፉ ይሰጥ የነበረውን የሕክምና አገልግሎት ምን ያህል ያሳድገዋል ተብሎ ነው የሚጠበቀው?
መልካም፣ እንግዲህ የጥቁር አንበሳ ስፔሻላይዝድ ሆስፒታል በኢትዮጵያ በልብ ሕክምናው ዘርፍ በርካታ ታካሚዎች የሚጎበኙ ትልቅ ስራ እየሰራ ያለ ተቋም መሆኑ ይታወቃል። ይህ ሆስፒታል እንግዲህ ከባድ ጫና ነው ያለበት። ይሄ አሁን እየተሰራ ያለው ፕሮጀክት ሲወጠን ወደ 2017 በፈረንጆቹ አቆጣጠር አካባቢ 10,000 የሚሆኑ የልብ ሕክምና ፈልገው የሚመጡ ታካሚዎች ነበሩበትና ያንን ጫና ለማቃለል ታስቦ ነው ፕሮጀክቱ ይፋ የተደረገው። ወደ 39 ሚሊዮን ዩሮ አካባቢ ወጪ ይደረግበታል የተባለው ይህ ማዕከል ዛሬ የተመረቀው የማስፋፊያ ፕሮጀክቱ አንድ አካል የሆነው የመጀመሪያው ምዕራፍ ከዚህ ቀደም ሆስፒታሉ አገልግሎት ሲሰጥበት የነበረውን ክፍል ማዘመን፣ በተለያዩ ግብአቶች አሟልቶ የተሻለ አገልግሎት አሰጣጥን ለማስፋፋት የተደረገበት ነውና ከፍተኛ ጫና የነበረውን ለመቀነስ ይረዳል የሚል ተስፋ ነው የተጣለበት። በግብአት፣ በሰው ኃይል የሆስፒታሉን አቅም የማጠናከር ተስፋ ተጥሎበታል። ይህ ፕሮጀክት እንግዲህ የቀደም ሲል አንተም ስትጠቅሰው እንደነበረው የኔዘርላንድስ መንግስት 50% የሚሆነውን የዚህን የፕሮጀክት ወጪ ይሸፍናል። የኢትዮጵያ መንግስት ደግሞ 50% የሚሆነውን ወጪ ይሸፍናል። ከዚህ በኋላ የሆስፒታሉ የልብ ማዕከል ሲጠናቀቅ ደግሞ እጅግ በርካታ የሆኑ ዘመናዊ መሳሪያዎች የተሟሉበት፣ ወደ 97 የሚሆኑ የቀዶ ሕክምና አልጋዎች ያሉት ትልቅ ማዕከል እንደሚሆን ነው የሚጠበቀው። አሁን ላይ ቀደም ሲል የተመረቀው የማስፋፊያ ፕሮጀክቱ የመጀመሪያ ምዕራፍ ወደ እጅግ በጣም ብዙ የሆኑ ዘመናዊ መሳሪያዎች እንደተገጠሙለት ነው ሲነገር የነበረው። በአፍሪካ ብቸኛው ነው፣ የመጀመሪያው ነው የተባለለት ያለ ቀዶ ሕክምና የልብ ህመምን ማከም የሚያስችል ልዩ መሳሪያ ተገጥሟል አለ ተብሏል። እንግዲህ የሚያቀል ነው እስከዛሬ የነበረውን ጫና። ታካሚዎች በብዛት ወረፋ ይጠብቃሉ ይታወቃል፣ በዚህ ሆስፒታል ሕክምና ለማግኘትና ያንን ለማቃለል በእጅጉ እንደሚረዳ ተነግሯል ማለት ነው። የጤና ሚኒስትሯ ዶክተር ሊያ ታደሰ በምርቃት ስነ ስርዓቱ ላይ ተገኝተው ነበረ። የዚህ የማስፋፊያ የመጀመሪያ ዙር የመጀመሪያ ምዕራፉ በተወሰነ መልኩ መጓተቱን ተናግረዋል። ነገር ግን ሙሉ በሙሉ ፕሮጀክቱን ለማጠናቀቅ በፍጥነትና በተጠናከረ ሁኔታ መሰራት እንዳለበት አሳስበዋል። እዚህ ጥቁር አንበሳ ብቻ ሳይሆን ደግሞ በመላው ኢትዮጵያም እንዲህ ያሉ ፕሮጀክቶች ሊኖሩ እንደሚገባ፣ በአንድ ሆስፒታል ብቻ የኢትዮጵያ የልብ ሕክምና ችግር ይፈታል ተብሎ አይታሰብም። ሰዎች ይህንን ሕክምና በሌሎች አካባቢዎችም ለማስፋፋት እንደሚሰራም ተናግረዋል። የኔዘርላንድስ መንግስት ደግሞ ለዚህ ሆስፒታል ማስፋፊያ እያደረገ ያለውን ድጋፍም አንስተው የጤና ሚኒስትሯ ዶክተር ሊያ ታደሰ አመስግነዋል።
አመሰግናለሁ ማሌት።
የዕለቱ ዜናችን
ለዛሬ በሚጠቅም መንገድ ሀሳባችሁን እንድትሰጡ።
ወደ 15,000 ሰው ነው የተፈናቀለው።
ባህላዊ የግጭት አፈታት ስርዓቶቻችን
የኑሮ ውድነት።
የዛሬ ቀረጻችን በዋነኛነት
እንዴት ውላችኋል የተወዳጁ ተመልካቾቻችን?
አመሰግናለሁ።
የምትከታተሉት ከኢትዮጵያ ቴሌቪዥን በቀጥታ እየተላለፈ ያለውን ኢቲቪ አራት ማዕዘን ዜና ነው። ዝቅተኛ ገቢ ያለው ማህበረሰብ በኑሮ ውድነት የተነሳ ለከፍተኛ ችግር እየተዳረገ በመሆኑ መንግስት የዋጋ ንረትን እንዲቆጣጠር ጥሪ ቀርቧል። ሪፖርተራችን ብሩክ ተስፋዬ ወደ አንድ ቤተሰብ ጎራ ብሎ በዚሁ ጉዳይ ላይ ያጠናቀረው ዘገባ አለ። እሱን ነው አሁን የምንከታተለው።
ማን ነው? እንኳን አብሮ አደረሰን።
ሰላም ናችሁ?
እግዚአብሔር ይመስገን ሰላም ነው።
እንዴት ናችሁ? ደህና ነው?
እግዚአብሔር ይመስገን ሰላም ነው።
እግዚአብሔር ይመስገን። በዓል አሪፍ ነው።
በዓል አሪፍ ነው።
መልካም ነው።
እግዚአብሔር ይመስገን።
እኚህ ሰው እሸቱ እርቅይሁን ይባላሉ። አዲስ አበባ ንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 10 ነዋሪ ናቸው። በጥበቃ ስራ በሚያገኙት ገቢ በአነስተኛ ቤት ውስጥ በኪራይ ኑሯቸውን ከሶስት ልጆቻቸውና ከባለቤታቸው ጋር ይገፋሉ። አቶ እሸቱና ቤተሰቦቻቸው የአብይ ጾምን በተለያዩ መንፈሳዊ ክዋኔዎች እንዳሳለፉት ነው የሚገልጹት።
ጾሙ ከሞላ ጎደል አሪፍ ነው። ለሀገራችንም ለራሳችንም እየጸለይ በስግደት በጸሎት አሳልፈነዋል። እግዚአብሔር የተመሰገነ ይሁን።
እሱም በሰላም ተጠናቋል። አሁን
አቶ እሸቱ ጾሙ ተፈቶ የትንሣኤ ዕለት ጾምን መግደፍ በኑሮ ውድነቱ የተነሳ ቀላል እንዳልሆነ ነው የሚገልጹት። መንግስት ገበያውን የማረጋጋት ስራ ላይ እንዲያተኩር በመጠየቅ
ገበያው አስጨናቂ ነው። ስራ ዘርፌ ጥበቃ ነኝ እኔ የጥበቃ ስራ ነው የምተዳደረው። እንደው እንደ ቸርነቱ ነው እንጂ አንድ ዶሮ ታረዳ፣ ልጆቹ ዶሮ ዶሮ ሲሉ በቃ በጎረቤት ሲያዩ አንድ ዶሮ ተገዛች። እሷን ለልጆቹ ደስ እንድላቸው በዛ ሳልሆናል። አሁን ያስጨንቃል። በዓሉን ለማሟላት አሁን በእኛ አቅም የሚሟላ ነገር አይደለም። ዶሮ አሁን ከ1000 ብር እስከ 800 ብር ነው። ዝቅተኛም ሰው 800 ብር ነው። እኔ አሁን በ800 ብር ነው ዶሮ የገዛሁት። ግን ህፃኑ ስላለቀሰች እንጂ ዶሮ መግዛት የሚገባኝ አለ። ዶሮ ለመዝራት ደግሞ ዘይት ያስፈልጋል፣ ሽንኩርት በቃ መግዛት የማንችልበት አቅም ነው። እኔ ደግሞ 3000 ብር ማይሞላ ነው። ሁለት ቦታ ስለምሰራ እንጂ አንድ ቦታ ቢሆን ጭራሽ አልችልም። ለዚህ ቤት ቤት የለኝም፣ ክራይ ተከራይቼ ነው የምኖረው። 2300 ብር ነው የምከፍለው ለዚህ ቤት። ዝቅተኛ ገበያ ያለው በተለይ አሁን በጣም እየተደቆሰ ነው ያለው። ልጆች ይዘህ ቤት ኪራይ ከፍለህ የምትኖርበት ጊዜ አይደለም አሁን።
የአቶ እሸቱ ባለቤት ወይዘሮ ደስታ ቢሰጡ በየጊዜው እየጨመረ ያለው የዋጋ ንረት ነገን አስፈሪ እንዳደረገው ነው የሚያብራሩት።
የኑሮ ውድነት በእኛ በጣም ከባድ ነው። 950 ብር ዘይት ተገዝቶ በኪራይ ቤት ብሩ እየወደቀ ሲሄድ ገበያው እንደዚህ ሰማይ ሲወጣ እኔ በምን መልኩ ልጆቹን እንደሚያድጉ ራሱ እኔ በጣም ሳስበው ይጨንቀኛል። ምንም 1000 ብር ይዘህ ሄደክ በስስ ፌስታል ሞልተህ ይዘህ አትገባም። ገበያችንና ወጫችን ቢያንስ እንደው እንዲመጣጠን ቢያንስ ባገኘነው ያገኘነውን ተሯሩጠን ሰርተን እንኳ የሆነ ነገር ለልጆች ይዘን እንድንገባ ገበያውን ቢያይልን መንግስት ቢቆጣጠርልን።
ከዚህ በተጨማሪም ነጋዴው ማህበረሰብም በህጋዊና ፍትሐዊ በሆነ መልኩ በመነገድ ህብረተሰቡን ከኑሮ ጫና ሊያላቅቀው እንደሚገባም ገልጸዋል።
በኢትዮጵያ እየተባባሰ ለመጣው የኑሮ ውድነት አንዱ ምክንያት አንዳንድ ህገወጥ ነጋዴዎች ምርትን በመደበቃቸውና እንደዚሁም ደግሞ ደላላዎች የንግድ ሰንሰለቱን በማስረዘማቸው እንደሆነ ነው። በማለዳው የጤና ይስጥልኝ መሰናዷችን ማብራሪያ የሰጡን የሸማቾች መብት ተቆርቋሪ ድርጅት መስራቹ አቶ ቆምላቸው አበበ የገለጹልን። መንግስት በእነዚህ ወገናት ላይ ጥብቅ ቁጥጥር ማድረግ እንዳለበትም አሳስበዋል።
ምንድነው ማድረግ ያለበት? አንደኛ የግብይት ስርዓቱ ላይ የሚታዩ የህግ ክፍተቶች መስተካከል አለባቸው። በጥብቅ ዲሲፕሊን የሚመራ ቁጥጥርና ክትትል ይጠይቃል። አሁን አብዛኛዎቹ ሸቀጦች፣ መሰረታዊ ሸቀጦች መንግስት የሚደጉማቸው ናቸው። ግን መንግስት ደጉሟቸውም ዋጋቸው አይቀመስም አሁንም። እና አንደኛ የግብይት ስርዓቱ መስተካከል አለበት። ምንም እሴት የማይጨምሩ ተዋናያን ከግብይት ስርዓቱ ከግብይት ሰንሰለቱ መውጣት አለባቸው። ለምሳሌ ደላላዎች።
ለኑሮ ውድነቱ ዋና ምክንያት እየሆኑ የመጡት የመኖሪያና የንግድ ቤት ክራይ ጭማሪ በመሆኑም መንግስት ተመን ሊያበጅ ይገባል ብለዋል የሸማቾች መብት ተቆርቋሪ ድርጅት መስራቹ አቶ ቆምላቸው።
አሁን የዋጋ ግሽበቱን እያባባሰ ያለው የኪራይ ነው። የንግድ ቤት ኪራይም የመኖሪያ ቤት ኪራይም መንግስት ይሄን ለተወሰነ ጊዜ መወሰን አለበት፣ መተመን አለበት። ምክንያቱም የሱቆች ኪራይ በጨመረ ቁጥር ነጋዴው የሚጨምረው ሸማቹ ላይ ነው እና የተመን fix መደረግ አለበት፣ መወሰን አለበት ለተወሰነ ጊዜ።
ሸማቹ ላይ ነው የሚጨምረው። ያው።
በትላንትናው ዕለት በክርስትና እምነት ተከታዮች ዘንድ የትንሣኤ በዓል ተከብሯል። ከትንሣኤ በኋላ ያሉ ቀናት ደግሞ የተለያዩ ስያሜዎች አሏቸው። በዚሁ ላይ እንግዲህ ተጨማሪ ማብራሪያ እንዲሰጡን እንግዳ ጋብዘናል። እንግዳችን መጋቢ ሐዲስ ቀሲስ ትጉህ መሐሪ የጽርሐ አርያም ቅዱስ ሩፋኤል ቤተክርስቲያን የስብከት ወንጌል ኃላፊና እንደዚሁም ደግሞ የቲያትር መምህር ናቸው። እንኳን ደህና መጡ መጋቢ ሐዲስ ቀሲስ ትጉህ መሐሪ።
አመሰግናለሁ።
እንግዲህ ዛሬን ጨምሮ ከትንሣኤ በኋላ ያሉት ቀናት ስያሜ ያላቸው እነዚህን ስያሜዎች እናንሳቸው።
አመሰግናለሁ። በቅድሚያ ከሰላምታው ልጀምርና ቤተክርስቲያናችን ሰላምታውን ጭምር ትቀይራለች በትንሣኤና ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ይህ ማለት ምንድነው? ክርስቶስ ከሙታን ተለይቶ ተነሳ፣ አዳምና ልጆቹን ነፃ ወጣቸው፣ ሰይጣን ታሰረ፣ ሰላም ለአዳም ልጆች ሁሉ በምድር ላይ ሰላም ሆነ ማለት ነው። እግዚአብሔር ሰላሙን ለሁላችን ያድለን።
አሜን።
እንደ ጥያቄው እንግዲህ ጥያቄው ያው ቤተክርስቲያናችን የሚስጥር ባለቤት ነች። ከትንሳኤ በፊት ያለውን ሳምንታትና ከትንሳኤ በኋላ ያሉትን ሳምንታት ያው ስም ሰጥታ ታከብራቸዋለች። ሚስጥራዊ ትርጉም አላቸው። የተጠሩበት የተነገሩበት ምክንያትም አላቸውና ከትንሳኤ በኋላ ያሉት ዕለታት ታሪኮቹ በዛ ቀን የተፈጸሙ መሆናቸው አይደለም። ትንሳኤውን የበለጠ ለማጉላት የበለጠ ለማግነን ከፍ ለማድረግ ከትንሳኤው ጋር የተያያዙ ስለሆኑ፣ ምክንያቱም ከትንሳኤ እሁድ ጀምሮ እስከ ዳግም ትንሳኤ ድረስ ያሉት ዕለታት እንደ አንድ ቀን ነው የሚጠሩት። ዝማሪያቸውም ቀኖቹም የሚጠሩት እንደ አንድ ቀን ነው። ስለዚህ እንደ አንድ ቀን ስለሆኑ እነዚህ ዕለታት የእነዚህን ሳምንታት በሙሉ በአንድ ቀን ነው የምናያቸው። እንደ አንድ ቀን አይተን ነው ተመልክተን የምናወራቸው። ስለዚህ የበለጠ ከትንሳኤ ጀምሮ እስከ ዳግም ትንሳኤ ያሉትን ዕለታት ለማጉላት ለማጠንከር ክብደታቸውን ለማሳየት ጭምር በትንሳኤው ምክንያት የተሰሩትን ወይም የተደረጉትን ነገሮች ለማጉላት ለማሳየት ተብሎ ስም ተሰይሟል። እነዚህም የመጀመሪያው ቀን ማዕዶት የሚባለው ነው። እንግዲህ ማዕዶት ማለት ማዕዶት ብሂል ፋሲካ ብሂል በዘቦቱ አደውነ እሞት ውስተ ሕይወት ይላል ታላቁ ኢትዮጵያዊ ሊቅ ቅዱስ ያሬድ። ማዕዶት ማለት ፋሲካ ማለት ነው። ፋሲካ ማለት መሻገር ወይም ማለፍ ማለት እንደሆነ ሁሉ ማዕዶትም ማለት መሻገር ማለት ነው። የተሻገርነው ከየት ነው? ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት፣ ከመከራ ከሐሳር ወደ ጽድቅ ወደ በጎነት ተለውጠናል፣ ተመልሰናል ማለት ነው። ይሄን ያገኘነው እንደ ታሪኩ የተከናወነው በስቅለት ዕለት ነው። ዓርብ ዕለት ከ9 ሰዓት በኋላ እነሆ ነፍሱን ከሰጠ በኋላ ወደ ሲኦል ወርዶ ነፍሳትን አዳምን ከነ ልጆቹ አዳም በገነት 7 ዓመት ከኖረ በኋላ 930 ዓመት በምድር ላይ ኖረ። ከዛሬ ከክርስቶስ ከተነሳበት ከ4573 ዓመት በኋላ መድኃኔዓለም ኢየሱስ ክርስቶስ ወደ ምድር መጣና አዳምን ከነ ልጆቹ ነፃ ወጣቸው። ከየት? ከጨለማ ወደ ሕይወት። ስለዚህ ይሄ ከብሉይ ኪዳን ታሪክ ጋር እንግዲህ በብሉይ ኪዳን ያለውን ታሪክ ማወቅ በጣም አስፈላጊ ነው። ይህን ስንናገር እስራኤላውያን ለ430 ዓመት በግብጽ ባርነት ይኖሩ ነበር። በኦሪት ዘፍጥረት በኦሪት ዘጸአት ምዕራፍ 12 ላይ እንደምንመለከተው ከዛ ባርነት የወጡት ባህር ኤርትራን ከፍሎ ከተሻገሩ በኋላ ነው። ከዛን ያንን ሲሻገሩ የሙሴ እህት ማርያም ከበሮን አንስታ ፈረሱንና ፈረሰኞችን በኤርትራ ባህር እየጣለ እግዚአብሔር ስሙ የተመሰገነ ቢሆን ብላ አመስግናለችና ያንን ምስጋና በማስመልከት ማዕዶት ማለት ማለፍ መሻገር ነው ብለን እናከብረዋለን። ሁለተኛው ቀን ደግሞ የምናከብረው በቶማስ ስም ነው። እንግዲህ ቶማስ ሁላችንም እንደምናውቀው የቶማስ ቶማስ ብለን ስንናገር አስተሳሰቡም ጭምር ነው። በቶማስ ውስጥ ብዙ ነገሮች የምናያቸው አሉ። አጠር ለማድረግ ያክል ቶማስ መጀመሪያ ትንሣኤ ሙታን የለም ካሉ ከሰዱቃውያን ወገን የሆነ ሰው ነው። ስለዚህ ትንሣኤ እንዳለ የሰው ልጆች ትንሣኤ ሙታን እኛ ክርስቶስ መነሳቱን ለእኛ መነሳት ትምህርት ነው። ስለዚህ ትንሣኤ ሙታን መኖሩን ለማስተማር ቤተክርስቲያን ቀኑን ቶማስ ብለዋለች። አንደኛው። ሁለተኛው ቶማስ ካላየው ካልዳሰስኩኝ አላምንም ብሎ ያለ ሰው ነው። ስለዚህ እኛ ሳናይ ላመን ነው፣ ሳያዩ የሚያምኑ ብፁዓን ናቸው ስለተባለ ሳናይ ላመን ነው ሰዎች ምሳሌ ነውና ቶማስ ብላ ቤተክርስቲያኒቷን ዕለቱን በቶማስ ሰይመዋለች። ሶስተኛው ቀን ደግሞ አላዛር ይባላል። እንግዲህ አላዛር ብለን ስንናገርም አሁን አላዛር ድርጊቱ የተከናወነበት ቀን ሳይሆን የአላዛር ትንሣኤ በጣም የሚገርም ትንሣኤ ነው። አላዛር መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌ በምድር ላይ እያለ ሶስት ጊዜ ሙት አስነስቷል። አንደኛው የዕለት ሬሳ ያልተገነዘ ወዲያው የሞተ ነው። ሁለተኛው የተገነዘ ነው። ሶስተኛው 4 ቀን የቆየ ሬሳ ነው ያስነሳው። የዕለት ሬሳውንም የተገነዘውንም በማስነሳቱ ምክንያት ምናልባት ጥርጥር ውስጥ ሊገቡ ይችላሉ። ያኛውም በፈቃዱ የተነሳው አልሞተም ሰውነቱ ለምልዋ ብለው በኋላ የሚነሱ መናፍቃን ሊናገሩ ይችላሉ። የአልዓዛር ሞት ግን 4 ቀን ሙሉ ነው የሞተ፣ የበሰበሰ፣ የሸተተ ነው። ስለዚህ የሞተውን የበሰበሰውን የሸተተውን አልዓዛር ያስነሳው ጌታ የትንሳኤያችን በኩሩ ነው ብለን ከትንሳኤው ጋር አያይዘን እንነሳ። ይሄም አራተኛው ነው።
አራተኛው ወደ አራተኛው እንሂድ። ሶስተኛው አልዓዛር፣
አምስተኛው ነው አይደለም፣ ቶማስ ሁለተኛ፣ አንደኛ፣ አዎ ልክ ነው። ሶስተኛው አልዓዛር ነው።
አራተኛው
አራተኛው ሐሙስ አዳም ሐሙስ ይባላል። እንግዲህ ሐሙስን ስንቆጥር ከእሑድ ጀምረን እንግዲህ ስንቆጥር አራተኛው አምስተኛ ቀን ነች። መድኃኔዓለም ኢየሱስ ክርስቶስ የመጣው በ5500 ዘመን ነው። አምስተኛ ቀን ራሱ መሆኑ ሚስጥር አለው። 5 ቀን ተኩል ሲሞላ ነው መጥቶ አዳምን ያዳነው። ከተወለደ ሁለት ሁለት ቀን ሐሙሱ መንፈቃ ዕለት ከልጅ ልጅ ተወልጄ በ5 ቀን ተኩል መጥቼ አድናለሁ ያለው ሚስጥር እንግዲህ እስከ ሐሙስ ከትንሳኤ ስንቆጥር 5 ቀን ነው። ኢየሱስ ክርስቶስ የተነሳው እሑድ ሌሊት 6 ሰዓት ነው። ለቅዳሜ ሌሊት ለእሑድ አጥቢያ ማለት ነው። ቀኑን ስንቆጥረው 5 ቀን ተኩል ይመጣል። ስለዚህ ይሄ ቀን አዳም ነፃ መውጣቱን ለማሰብ ስትፈልግ ቀኑን አዳም ሐሙስ ትለዋለች። አምስተኛው አርብ ነው። አርብ ቤተክርስቲያን ትባላለች። ቤተክርስቲያን የተባለበት ምክንያት ምንድነው? እሱ የክርስቶስ ቤተክርስቲያን የተሰራችው በክርስቶስ ሞትና ደም ነው። ደሙ መሰረቷ ነው። ውሃው ግድግዳዋ ነው። መድኃኒዓለም ኢየሱስ ክርስቶስ በዕለተ ዓርብ ሲሞት የፈሰሰው ደሙ ነው። ከጎኑ ደግሞ የፈለቀው ውሃው ነው። ስለዚህ ቤተክርስቲያን በክርስቶስ ደምና ከጎኑ በፈለቀው ውሃ ተመስርታለች። የተመሰረተችው በዚህ ነው። እኛም የታነጽነው የተመሰረትነው ቤተክርስቲያን የምንባለው እኛ ነንና ይሄ ነው ዓርብ ቤተክርስቲያን እንላለን። የመጨረሻው ቅዳሜን ብለን የምንናገረው ደግሞ ቅዳሜ ቅዱሳት አንስት እንላለን። ቅዱሳት አንስት የምንላቸው እንግዲህ መድኃኒታችን ኢየሱስ ክርስቶስ ዓርብ ሐሙስ 3 ሰዓት ከተያዘ በኋላ አብሮት የበሉት የጠጡት 5500 ሰዎች ነበሩ። ማንም አልተከተለውም። ሐዋርያት ነበሩ። በአልጋ ቁራኛ በደዌ ዳኛ ተይዘው የታመሙ ሰዎች ነበሩ። እነዚህ ሁሉ አልተከተሉትም። የኢየሩሳሌም ሴቶች ግን እያለቀሱ ይከተሉት ነበር ይላል እና እነዚህ ሴቶች ለማሰብ የኢየሱስ ክርስቶስን መከተል ብቻም አይደለም። ቅዳሜ ዕለታ ማታ ጀምረው ሽቶ ይዘው ሬሳውን እንትኑን መቃብሩ ጋር ሄደው ለመቀባት ሽቶ ለመቀባት ይታገሉ ነበር። ትንሣኤውን ለማየት ሳይሆን ሞቷል ብለው ነበረ። ነገር ግን ትንሣኤውን የገለጸላቸው ለሴቶች ነውና ስለዚህ ቅዱሳት አንስት ብለን ቅዳሜን በቅዱሳት አንስት ስም እናስበዋለን። እሁድ ያው ዳግም ትንሣኤ ነው። ዳግም ትንሣኤ የተባለበት ምክንያት ምንድነው? እሱ ኢየሱስ ክርስቶስ መጀመሪያ ለሐዋርያት ተገለጠላቸው ቶማስ በሌለበት፣ በሁለተኛው ግን ቶማስ ባለበት ስለተገለጠላቸው ቶማስ በሌለበት የተገለጸው ጌታ ቶማስ ባለበት ደግሞ መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል እንደተነሳ ሁሉ በተዘጋ ቤት ውስጥ በር ክፈቱልኝ ሳይል እንደተገኘና እንደተነሳ ለማሳየት ቀኑ ያው ዳግም ትንሣኤ ተብሎ ተሰይሟል።
እነዚህን ቀኖች በዚህ መጠን ካየናቸው አብሮነትስ በዚህ ሳምንት ምን መሆን አለበት የሚለውን እናንሳ። ከጾሙ በኋላ ደግሞ ሲፈሰክስ ሕዝበ ክርስቲያኑ ምን አይነት የህይወት መልክ ሊኖረው ይገባል የሚለውን አጠር አድርገን እናንሳ። መጋቢ ሐዲስ ቀሲስ ትጉህ መሐሪ።
በጣም አመሰግናለሁ። እንግዲህ ከትንሣኤ በኋላና ከትንሣኤ በፊት ያለው የሰው ህይወት ራሱ በጣም ይለያያል። ያው ብዙዎቻችን ከትንሣኤ በፊት ክርስቲያኖች የምንሆን ሰዎች አለን፣ የምንጾም የምንጸልይ ሰዎች አለን። ከትንሣኤ በኋላ ግን ያንን ረሳውና ወደ ቀደመ ሌሎች ማህበራዊ ህይወታችን እንገባና ኃጢአቱም ስራውም ወደዛው የሚቀጥል ይሆናል። ይሄ በዳግም ትንሣኤ ግን ከትንሣኤ በኋላ ግን ልናስብ የሚገባው መጀመሪያ መንፈሳዊ ህይወታችን ሊቀጥል ይገባል ነው። በጾም ውስጥ የምናደርጋቸው መልካም ስራዎች፣ በጾም ውስጥ የምናደርጋቸው መልካም ድርጊቶች በትንሣኤውም ዘመን ሊቀጥሉ ይገባል። ሰካራም ያልነበረው ሰውዬ በትንሣኤም ሰካራም መሆን የለበትም። በጾም ውስጥ ሰካራም ካልነበረ በትንሣኤም ሰካራም መሆን የለበትም። ትንሣኤው ይሄን አለ የሚያሳየው ስነ ምግባራችን ነው የመጀመሪያው። ሁለተኛው መተሳሰባችን ሊቀጥል ይገባል። በጾም ውስጥ ብዙዎቻችን የታረዘን እናለብሳለን፣ የተራብን እናበላለን፣ የተጠማ እናጠጣለን። በጣም በርካታ መንፈሳዊ ስራዎችን ለመስራት እንጥራለን። እንደው እግዚአብሔር የምናስብበት ሰዓት ነው። ከትንሣኤ በኋላም እግዚአብሔር እናስበው። እንዲሁም እግዚአብሔር የምናስብበት ሰዓት ትንሣኤው ህይወታችን ስለሆነ፣ ትንሣኤው መመኪያችን ስለሆነ፣ ትንሣኤው ኩራታችን ስለሆነ የበለጠ ትንሣኤውን ስናስብ መተሳሰብን ጭምር እናስብ፣ እርስ በርሳችን እንታሰብ ይገባል አለ።
መልካም፣ በሰፊው ሊነሳ የሚገባ ርዕሰ ጉዳይ እንደሆነ እናምናለን። ካለን ሰዓት አንጻር እዚህ ጋር ይበቃናል። መጋቢ ሐዲስ ቀሲስ ትጉህ መሐሪ የጽርሐ አርያም ቅዱስ ሩፋኤል ቤተክርስቲያን የስብከተ ወንጌል ኃላፊና የቲያትር መምህር፣ ለጊዜውም ለሀሳቡም አመሰግናለሁ። መልካም በዓል ተመኝቻለሁ።
እግዚአብሔር ይስጥልኝ።
አሜን።
በፋሲካ በኢድ በእጅጉ የተለመደው ባህላችን ያላቸው ለሌላቸው እያጋሩ ችግርተኞች ያንን ጊዜ በብቸኝነትና በድህነት እንዳያሳልፉ የማጽናኛና አብሮ የመኖርና የመዝለቅ ባህላችን ውጤት ነው። ይህም እጅጉን አስፈላጊ ነገር ነው።
አርዕስተ ዜናውን በድጋሚ አሁን እናስታውሳችኋለን። የኢትዮጵያ ዲያስፖራ አማካሪ ምክር ቤት አባላት በተለያዩ ሀገራዊ ጉዳዮች ላይ ከኢትዮጵያ መንግስት ጋር በጋራ ለመስራት ዝግጁ መሆናቸውን አረጋገጡም። ዘንድሮ በሚከናወነው አራተኛው ዙር የአረንጓዴ አሻራ መርሃ ግብር ለኢንዱስትሪ ግብዓትነት ከፍተኛ ጠቀሜታ ያላቸው የደን አይነቶች ልዩ ትኩረት መሰጠቱን የደቡብ ክልል ደንና አካባቢ ጥበቃና ልማት ቢሮም አስታወቀም። ከውጭ የዜና ምንጭ፣ በፈረንሳይ በተካሄደው ፕሬዝዳንታዊ ምርጫ ፕሬዝዳንት ኢማኑኤል ማክሮን ለሁለተኛ ጊዜ ምርጫውን አሸነፉ።
ትምህርት ሚኒስቴር የ2013 ዓ.ም የ12ኛ ክፍል የዩኒቨርሲቲ ምደባን ይፋ አደረገ። የ2013 የትምህርት ዘመን የ12ኛ ክፍል ማጠቃለያ ሀገር አቀፍ ፈተና ወስደው ለትምህርት ሚኒስቴር ተጠሪ በሆኑ የመንግስት ዩኒቨርሲቲዎች በወጪ መጋራት የመግቢያ መቁረጫ ነጥብ ላመጡ ተማሪዎች ምደባ ተደርጓል። በዚሁ መሰረትም ተማሪዎች ከዛሬ ጀምሮ የተመደቡበትን ዩኒቨርሲቲ ለማየት በሚኒስቴር መስሪያ ቤቱ ድረገጽ በአጭር የጽሁፍ መልእክት 9444 ላይ መጠቀም እንደሚችሉም ነው ሚኒስቴሩ ያስታወቀው። በተጨማሪም ተማሪዎች ከምደባ ጋር ተያይዞ ላላቸው ማንኛውም አይነት ጥያቄ በሚኒስቴር መስሪያ ቤቱ ድረገጽ ማመልከት እንደሚችሉም ነው የታወቀው። ዩኒቨርሲቲዎች እስከ ሚያዝያ 24 ቀን 2014 ዓ.ም ድረስ ተገቢውን ዝግጅት አድርገው የመጀመሪያ ዓመት አዲስ ገቢ የዩኒቨርሲቲ ተማሪዎችን የቅበላ መርሃ ግብር የሚያሳውቁ በመሆኑ ተማሪዎች አስፈላጊውን ሁሉ ዝግጅት እንዲያደርጉም የትምህርት ሚኒስቴር ጥሪውን አቅርቧል። ከዚህ በፊት በተገለጸው የመቁረጫ ነጥብና በኦሮሚያ፣ በአማራ፣ በአፋርና በቤኒሻንጉል ጉሙዝ ክልሎች ተጨማሪ ተማሪዎች ምደባ የሚያገኙበት ውሳኔ መተላለፉም የሚታወስ ነው። ከዓለም ድንቅ ቅርሶች አንዱ የሚገኝባትና ከፍተኛ የቱሪስት መዳረሻ የነበረችው ላሊበላ ዛሬ የቱሪዝም ማዕከልነቷን አጥታ ዜጎቿም ለማህበራዊ ቀውስ ተዳርገው ይገኛሉ። ከመልሶ ማልማት ጋር ተያይዞ የኃይልና የንጹህ መጠጥ ውሃ አቅርቦት እንዲሁም ደግሞ ተገቢው የሕክምና አገልግሎት እጦት ማህበረሰቡ እጅጉን ቅሬታ ከሚያሰማባቸው ጉዳዮች መካከል ተጠቃሾች ናቸው። በዚህ ጉዳይ ላይ ኮሰን ብርሃኑ የተከታተለው አለው።
የቱሪስት መናገሻ በነበረችው ላሊበላ ከተማ ተገኝተናል። የኮሮና ቫይረስ መከሰት ሲቀጥል ደግሞ ዛሬ ሰላም ቢገኝም ከወራት በፊት አካባቢውን በወረራ ይዞ የጦርነት ቀጠና ባደረጋት በአሸባሪው ህወሓት ምክንያት የከተማዋ ብዙ ነገሮች መልክ ተቀይሯል። ይህም አብዛኛው ማህበረሰቧ ለከፋ ማህበራዊና ስነልቦናዊ ቀውስ ውስጥ እንዲገኝ ስለማድረጉ በከተማዋ ነዋሪ የሆነው አብይ ይናገራል።
መብራት አቅርቦት ሰኔ 8 ነው ጨለማ የገባ ነው። ስንጠይቅ ይመጣን የሚሉንን ግን አይመጣም። እሺ ውሃስ? ይህን ሁሉ ማህበረሰብ እንዴት ጄኔሬተር መግዛት ያቅተዋል? ውሃ ልማት የወንዝ ውሃ እየጠጣን ያለ ነው። አውሬ ጋር እየጠጣን ያለ ነው። ከተማችን ላይ ሕክምና አካባቢ የለንም። በቅርብ ቀን ነፍስ ይማርና አያት ያርፏል። ታመመብን አሳክሙን ብዬ ሄድኩኝ። ለአንድ ህመምተኛ ጄኔሬተር አናስነሳም ብለው ነው ሰውዬ የሞተው። ነፍሰ ጡር ሂዳ በምጥ ነው ሰቃይታ የምትወልደው እንጂ በሕክምና የወለደ ነፍሰ ጡር የለም ላሊበላ ላይ።
በዚህ ምክንያትም ለከተማዋ ኢኮኖሚ የጀርባ አጥንት ለነበረው ቱሪዝም ምሰሶ ከሆኑ መሰረተ ልማት እጦት ጋር ተያይዞ እጅጉን ተጎድቷል። ከቱሪዝም ዘርፉ ጋር ከፍተኛ ቁርኝት ያለው የላሊበላ ማህበረሰብ ታዲያ ስለ ጉዳዩ ተጽዕኖ በአንድ ቋንቋ ይናገራሉ።
አሁን ቱሪስቶች ይምጡ ቢባል ማለት ነው ውሃው ያስፈልጋል። መብራት ከመብራት ጋር የተያያዘ ነው ውሃው። ስለዚህ መብራትም የለም ውሃም የለም። ህዝቡም በችግር ላይ ነው ያለው። ለቱሪስቱ አለመምጣትና እንትን አለማለት እነዚህ ማነቆዎች ናቸው።
ሁሉም የላሊበላ ነዋሪ በቱሪስት ነው የሚተዳደሩ። በእርሻ የሚተዳደር የለም። እርሻ የለንም። ገዳሙን ቅርሱን ለማየት የሚመጡ እንግዶችን ተቀብለን አገልግሎት ሰጥተን ነው። ያን ነገር ቀረ። አሁን ምን እንብላ? ራበን፣ ርቦናን፣ ለማን እንናገር?
ከፍተኛ የቱሪስት መዳረሻ የሆነችው የላሊበላ ከተማ ዛሬ እንዲህ እንደምታዩት ምንም አይነት ቱሪስት እየጎበኛት አይደለም። ለዚህ ደግሞ ምክንያቱ የቱሪዝም መሰረተ ልማቶች አለመሟላት ነው። የላሊበላ ከተማ ከህወሓት ሽብር ቡድን ነፃ ከወጣች በኋላ በመልሶ ማልማት ዙሪያ የተሰሩ ስራዎች እምብዛም አይደሉም። በዚህ ምክንያትም ከቱሪዝም ገቢ ልታገኘው የምትችለውን ከፍተኛ የሆነ የገንዘብ መጠን እያጣች ትገኛለች።
እያደረግን ያለነው እንደ መንግስት የመጀመሪያው መብራት ለምሳሌ ጀነሬተር እንዲመጣ አድርገናል። ከተማዋን ሙሉ ለሙሉ ማብራት የሚችል ማለት ነው ከመንግስት ጋር በመነጋገር ከክልል ከፌዴራል ጋር። ነገር ግን ያ ጀነሬተር መጥቶ fuel ኡን ነዳጁን መክፈል ስላልቻለን የገቢ ችግር ስላለ አሁን already ቆሞ ነው ያለው። የውሃውን ግን እያደረግን ያለ ነው ከ NGO ዎች ጋር በመነጋገር ፕላን ኢንተርናሽናል አሁን ወደ 4.5 ሚሊዮን ብር ለ fuel የሚሆን ሰጥቶናል። እሱ agreement ሰጥተን የውሃ አቅርቦትን በጀኔሬተር ፓምፕ ለማድረግ እየሰራን ያለ ነው ማለት ነው።
የላሊበላ ከተማን የቱሪዝም ኢንቨስትመንት ለማሻሻል ታዲያ የባለ ሀብቱን ፍላጎት መሰረት ያደረጉ ውይይቶች እየተካሄዱ ቢሆኑም የኃይል አቅርቦት ግን አሁንም ትልቁ ጥያቄ ነው።
እንደ መንግስት እያደረግን ያለ ነው ሆቴሎች የብድር የሚጠይቁበት ሁኔታ አለ። ሌላኛው ከቀረጥ ነጻ የሚያመጡበት means ከመንግስት ጋር እየተነጋገርን ነው። አጠቃላይ ባለሀብቱን ውይይት ተደርጓል። በቃ አሁን የቱሪዝም ኢንቨስትመንቱን promote ለማድረግ የመጀመሪያው መብራቱ ከተፈታ ሌላውን በመነጋገር ከመንግስት ጋር የሚፈታበት means ይፈጠራል።
ከመንገድ ግንባታ መጓተት ጋር ተያይዞ ማህበረሰቡ ላነሳው ጥያቄም በላሊበላ ከተማ አስተዳደር ደረጃ ኮሚቴ ተቋቁሞ ለፌዴራል መንግስት ጥያቄ የቀረበ ሲሆን፣ ግንባታውን ያካሄድ የነበረው ድርጅት ለጠየቀው የሙሉ ኪሳራ ክፍያ መልስ ለመስጠት እንቅስቃሴዎች ስለመኖራቸው ተጠቁሟል።
ዘመናዊ የቄራ አገልግሎት ባለማግኘታቸው በጤናና አካባቢ ላይ ብክለት የሚፈጥር እርድ እያከናወኑ መሆኑን የባህር ዳር ከተማ ነዋሪዎች ገለጹ። በከተማዋ በ119 ሚሊዮን ብር በጀት የጀመረው ዘመናዊ ቄራ ከ8 ዓመታት በኋላም አገልግሎት አለመጀመሩ ቅሬታ እንደፈጠረባቸው የገለጹት የባህር ዳር ከተማ ነዋሪዎች አስተዳደሩ ፕሮጀክቱን በፍጥነት ሊያጠናቅቅ ይገባል ሲሉም አስተያየታቸውን ሰጥተዋል። ያነጋገረቻቸው ራሄል ፍሬው ናት። እነሆ አስተያየታቸው።
በየአመቱ እንደዚህ ነው። የአካባቢው ቦታ ስለሆነ፣ የግለሰብ ቦታ ስለሆነ ንጽህና የሚባል ነገር በጣም ይቀራል እዚህ ቦታ ላይ። እንደውም በሽታ ነው የሚያመጣ። የሽታው በጣም መጥፎ ነው እንዳያችሁት። ስለዚህ መንግስት ትኩረት አድርጎ ራሱን የቻለ ቦታ እንትን ብሎ መድቦ ንጽህናው የተጠበቀ ቦታ ላይ ሊያርድ ይገባል። በጣም አስከፊ ነው ይሄ ቦታ።
ማለት ለማህበረሰቡም፣ ለአጠቃላይ ለከተማውም ውበትም፣ ለአካባቢው ደህንነትም የተመረጠ ቦታ ላይ ቢታረድ፣ ከብቱም እየተመረመረ ቢሆን ለማህበረሰቡ ጤንነትም ለመጠበቅ በጣም ጥሩ ነው እና ቦታው ቢዘጋጅና ማህበረሰቡም ያን ቦታ ለምዶት ወደዚያ እየሄደ እንዲያሳርድ፣ ያ ቦታ ከተመረጠ ደግሞ አንደኛ ስራ አጦችም በዚያ ስራ እንዲሳተፉ ይሆናሉ። ብዙ ሰዎች ስራ እድል ፈጠራ ይሆንላቸዋል ማለት ነው። የከተማ ውበትም ይጠበቃል።
ደግሞ ባለው በህብረተሰቡ ባለው ባህል መሰረት አብዛኛው ሰው የሚመገበው ጥሬ ስጋ ስለሆነ ያልተመረመረ ስጋ በሚበሉበት ጊዜ ይሄ በሽታ የመተላለፍ እድሉ ከፍተኛ ነው። ሁለተኛ እንደ ከተማ አስተዳደር ያው ማለት በከተማችን የቄራ አገልግሎት ባለመኖሩ ምንድነው እየደረሰ ያለው? የአካባቢ ጽዳትና ውበት፣ የአካባቢ ብክለት፣ ከገቢ አንጻርም ከተማ አስተዳደሩ ከፍተኛ የሆነ ገቢ
የተመረመረ ከብት በፍጹም እስካሁን ነገር ሲታረድ አይቼ አላውቅም። ብዙ ጊዜ እመጣለሁ እዚህ ቦታ ላይ። የተመረመረ ከብት በሚገባ እንትን ብሎ ሊያቀርብ ይገባዋል። መንግስት አደራጅቶ ከብቶች በንጽህና ሊጠበቅ ይገባል። ቦታውም እንደዚሁ በንጽህና ሊጠበቅ ይገባል።
የክልል ከተማ ሆና ራሷን የጠበቀች ለዓለም ታዋቂ የሆነች ሀገር፣ ለቱሪስት መሳቢያ የሆነች ሀገር በየቦታው በየኩሻንኩሹ እንደዚህ ማረዱ ተገቢ አይደለም።
ዘመናዊ የእርድ አገልግሎት ቢኖር እነዚህ ተረፈ ምርቶች የሚወድቅ ከበሬ ከአንድ እንስሳት መውደቅ የሚቀረው ድምፁ ብቻ ነው። ስለዚህ እነዚህ ነገሮች ማንኛውም ከፈርስ ጀምሮ አሁን የማዳበሪያ እጥረት አለብን። እነሱን ራሱ በዚህ መተካት እንችል ነበር። ስለዚህ ይህን መንግስት እንደ መንግስት፣ ነዋሪውም እንደ ነዋሪ የራሱን ድርሻ ተወጥቶ የቄራ አገልግሎት በቶሎ ተጠናቆ ይህ ረጅም የተጓተተ ቄራ ግንባታ በአጭር ጊዜ ተጠናቆ ወደ ስራ የሚጀምርበት መንገድ ቢመቻች ደስ ይለኛል።
በዚሁ ጉዳይ ላይ ችግሩ ለምን መፈታት አልቻለም ሲል የኢትዮጵያ ቴሌቪዥን የባህር ዳር ከተማ አስተዳደር ከንቲባን ዶክተር ድረስ ሳሉን በስልክ አነጋግሯቸው ተከታዩ ምላሽ ሰጥተውናል።
ልክ ነው። ይሄ ቅሬታ የእኛም የመንግስትም ቅሬታ ነው። ያ ማለት ምን ለማለት ፈልጌ ነው? በወቅቱ በዛን ወቅት የነበረው አመራር ቄራው ተጠናቆ ወደ ስራ እንዲገባ የ civil work ኡ ተጠናቆ የ electromechanical design እንዲሰራና ወደ electromechanical design ተከላ ማሽኑ እንዲተከል አቅጣጫ ከተቀመጠ በኋላ እኛ እንደመጣን ስናይ ከፍተኛ የሆነ የግንባታ variation መጣ። ይሄ variation በእኛ level፣ በከተማ አስተዳደሩ level የሚሰራ ባለመሆኑና ከሕጉ አኳያ የተከሰተው variation ከ30% በላይ ስለሆነ ክልሉ አስተያየት እንዲሰጥበት ጥያቄ አቀረብን። ከዛ በኋላ የክልሉ ስራና ከተማ ልማት ቢሮ ባለሙያዎች ያሉበት፣ የእኛ የከተማ አስተዳደሩ በባለሙያ በጋራ ተጠንቶ variation ኑ ወደ 65% መሆኑ ተረጋግጦ ሪፖርት ደረሰን። ዲዛይኑን አሰርተን ከጨረስን በኋላ የ electromechanical design ኑ ከ civil work ኡ ጋር fit አላደርጋለን። በቅርቡ ከክልሎቹ ጋር ተነጋግረን ያንን እኛ ያቀረብነውን proposal ይዘው በክልሉ የሙያተኞች አማካሪዎች አማካኝነት evaluate ተደርጎ ለውሳኔ አሁን ወደ ፕሬዚዳንት ጽሕፈት ቤት ገብቷል።
Hopefully በቅርብ ቀን ተጠናቆ ይመጣል ብለን እናስባለን። ያስቀምጠናል። ከአማራ ብሔራዊ ክልላዊ መንግስት የህብረት ስራ ኤጀንሲ ጋር በጋራ በመሆን ከዚህ በፊት የተሰሩ ሸዶችን የእርድ አከናዋኞችን በማህበር ተደራጅተው ወደ ስራ እንዲገቡ ውሳኔ ተወስኖ ሶስት ቦታ ተለይቶ ቦታ ተሰጥቷል። ያኛው ወደ actual ስራ እስከሚገባ ድረስ ይሄ በፍጥነት እንዲሰሩ አቅጣጫ ተቀምጦ እየተሰራ ነው። አባይ ማዶ ላይ already ቤት ስላለ፣ የተገነባ shed ስላለ እሱን ይረከባሉ። ጣና ላይ ትንሽ አለ፣ ማስፋፋት ይጠይቃል። በላይ ዘለቀ ክፍለ ከተማ ሶስቱን ለይተን ከፍተኛ እርድ የሚካሄድባቸውን አካባቢዎች ሶስት ቦታ ተለይተው ወስነን አቅጣጫ አስቀምጠን ወደ ትግበራ ተገብቷል።
ወደ ግል ባለሀብቶች የተዘዋወሩ የልማት ድርጅቶች
50.8 ቢሊዮን ለመንግስት ገቢ መሆን ካለበት
ወደ መንግስት ካዝና አልገባም።
የመንግስት ውሳኔ ነው።
ከዚህኛው ኪስ አውጥተን ወደዚህኛው ኪስ እንዳናስተላልፍ ህግ ተቀምጧል።
ውጤታማ እንዲሆኑ በማሰብ ነው።
እንደሱ የሚል ህግ አለ ወይ?
የሚከለክልም ህግ የለም።
በህገ ወጥ መንገድ ነው የተላለፉት ነው የኔ ጥያቄ።
የለም። Strategic በሆኑ ጉዳዮች ላይ ትኩረት እንዲያደርጉ ያደርጋሉ ተብሎ የተወሰኑ፣ ይሄም በውሳኔ ነው።
ምን ማለት ነው የመንግስት ውሳኔ ስንል?
የቴክኖሎጂ ለውጥ መጥቷል።
ለእውቀት ሽግግር 8 ሚሊዮን የአሜሪካ ዶላር ይታሰብለታል ይላል። ግልጽ አይደለም። የእውቀት ሽግግር መለኪያው ምንድን ነው?
በጥናት ነው። በጥናት ነው። ምንድን ነው የሚያሸጋግሩት እውቀት ይለያል። በውጤት ነው የሚለካው።
የነበረውን ማምረት የሚችለውን ተቋም አክስሮ የወጣ ባለሀብት ምን አይነት ቴክኖሎጂ፣ ምን አይነት እውቀት ነው ሊያሻግርልን የሚችለው?
ጥናት ሳይደረግ አይተላለፍም።
እንኳን ለትንሣኤ በዓል በሰላም አደረሳችሁ። እርሶ እጅግ ለጋስ፣ ለመስጠት የማይሳሱ፣ ለወገኖ ደራሽ፣ ሃይማኖቶን አክባሪ፣ በድካሞት ለሌሎች ተስፋ የሚሆኑ ጠንካራና ትጉ ሰራተኛ ኖት። ብልሆች አስተውለው ይጓዛሉ፣ በጥንቃቄ ሕይወታቸውን ይመራሉ። ነገን ዛሬ ላይ ሆነው አሻግረው ያያሉ። ደስታዎ ከሙሉ ቤተሰቦና ወዳጆችዎ ጋር እንዲህ ሙሉ ሆኖ ማየት ለርሶ ከምንም በላይ ነው። ሁሌም ቢሆን አውደ ዓመትን ከክፉ አደጋ ተጠብቀው ከቤተሰቦና ከወዳጆችዎ ጋር በደስታ፣ በፍቅርና በሰላም እንዲያሳልፉ እንመኛለን። ለመላው የክርስትና እምነት ተከታዮች እንኳን ለትንሣኤ በዓል በሰላም አደረሳችሁ። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ለአብርሆት ቤተ መጻሕፍት መጽሐፎች እንዲሰባሰቡ የቀረበውን ጥሪ ተከትሎ ከ100 በላይ መጽሐፎች ማበርከቱን የኢቢሲው ሰራተኛ ናትናኤል ጸጋዬ ተናገረ። መጽሐፎቹ የአባቱ የዶክተር ጸጋዬ ከበደ መሆናቸውን የገለጸው ናትናኤል በኢቢሲ የሳይበር ደህንነት ምክትል ዋና አዘጋጅ ሲሆን ትውልድን ለማነጽ በሚደረገው ተግባር ለመሳተፍ ከቤተሰቡ ጋር ተመካክሮ በኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ በኩል ለአብርሆት ቤተ መጻሕፍት ማበርከቱን ነው የገለጸው።
እነዚህ የምትመለከቷቸው መጽሐፍት ነፍሱን ይማረው አባቴ ዶክተር ጸጋዬ ከበደ በሕይወት በነበረበት ሰዓት የሕክምና ትምህርቱን ሲማር ያሰባሰባቸው፣ ያጠናባቸው፣ ይማርባቸው የነበሩ መጽሐፍት ናቸው። እነዚህን መጽሐፍት እንግዲህ ዛሬ ለማበርከት እዚህ ስገኝ እንደምታውቁት በሕይወት የሌለ ሰው በተለይ መጽሐፍቱን ትልቅ ትዝታዎች ናቸው የሚሆኑት። እነዚህን የአባቴ ማስታወሻዎች፣ ትዝታዎች ከእያንዳንዱ መጽሐፍት ጋር እሱም በሚማርበት በሚያጠናበትም ወቅት እኔ የምመለከታቸው የነበሩ አንዳንዶቹ መጽሐፍት ብዙ የተከፈለባቸው ዋጋም የሚያወጡ ነበሩ። ገበያ ላይ የማይገኙ መጽሐፍት እንደዚሁ ያለባቸው ናቸው እና ይህን ነገር እንዴት እናደርግ ብለን ስንማከር በእውነት ለኢትዮጵያውያን ትውልዱ እውቀት ሊያገኝበት የሚችል ከሆነ፣ ማካፈል የምንችል ከሆነና በአንድ ቦታ ላይ ደግሞ የዶክተር ጸጋዬ ከበደን ስምም ማስጠራት የሚቻል ከሆነ ለኢትዮጵያ ለትውልዱ ሲባል የማይሆንበት ምንም ምክንያት የለም ነበረ የእሷም ቃል። በዚሁ መሰረት እንግዲህ ተነጋግረን ከ100 በላይ የሚሆኑ መጽሐፍትን በዶክተር ጸጋዬ ከበደ ስም እዚህ ለአብርሆት ቤተ መጽሐፍት በኢቢሲ በኩል ለማበርከት ዛሬ ተገኝቻለሁ ማለት ነው።
የመጽሐፎቹ አብዛኛዎቹ ይዘት በሕክምናው ዘርፍ ላይ የሚያተኩሩ መሆናቸውን የገለጸው ናትናኤል ጸጋዬ ሌሎችም የተለያዩ መጽሐፎችን እንዲያበረክቱም በዚህ አጋጣሚ ጥሪውን አቅርቧል።
በየቤቱ ደግሞ እንደዚሁ በተለያዩ ሙያዎች በርካታ መጽሐፍት እንዳሉ ይታወቃል። እነዚህን መጽሐፍት ወደ አንድ ማዕከል በማምጣት ትውልድ እንዲጠቀምበት ማድረግ ቢቻል ይህ ለትውልዱም ለሀገርም ከፍተኛ ጠቀሜታ ይኖረዋል ብዬ አስባለሁ።
በርካታ የኢቢሲ ሰራተኞችም ከዛሬ ጀምሮ በሚኖረው ሳምንት መጽሐፎችን እየሰጡ ናቸው። በፈረንሳይ በተካሄደው ፕሬዝዳንታዊ ምርጫ ፕሬዝዳንት ኢማኑኤል ማክሮን ለሁለተኛ ጊዜ ተመርጠዋል። ማክሮን በቀጣይ 5 ዓመታት ሀገሪቱን አንድ አድርገው በመምራት ታላቅ ሀገርን ለመፍጠር እንደሚሰሩ ተናግረዋል። ከውጭ የመረጥነው ዜና ነው። ቶማስ ኃይሉን ያዘጋጀው።
Between everyone and men and women.
ለሳምንታት በፈረንሳይ ሲካሄድ የነበረው ፕሬዝዳንታዊ ምርጫ ፕሬዝዳንት ኢማኑኤል ማክሮንን ለሁለተኛ ጊዜ መርጦ ተጠናቋል። ማክሮን ትላንት በፈረንሳይ በተደረገው ሀገራዊ ምርጫ ተቀናቃኛቸው የሆኑትን ማሪን ሌፔንን በሰፊ ልዩነት አሸንፏል። ተቀናቃኝ ማሪን ሌፔን ሊያሸንፉበት የሚችለው አጋጣሚ በምርጫው ሂደት ጎልቶ በመውጣቱም በተለይም በአውሮፓ ሀገራት ከፍተኛ ትኩረት የተሰጠው እንደነበረም ይገለጻል። ምክንያቱ ደግሞ ቀኝ አክራሪ እንደሆኑ የሚገለጽላቸው ግለሰቧን በተለይም ስደተኛ ጠል በመሆናቸው ቢያሸንፉ በፈረንሳይ ሊከሰት የሚችለውን አደጋ ከመፍራት እንደሆነም ተነግሯል። በሌላ በኩል ግለሰቧ ከዚህ ሁሉ ግን የሚልቀው ለአውሮፓ ሀገራትም ጭምር ትልቅ ፈተና የሚሆነው የፈረንሳይ ከኔቶ የጦር ቃል ኪዳን ድርጅት እንዲሁም ከአውሮፓ ሀገራት የምትወጣበትን አግባብ እንደሚያፈላልጉ በፕሬዝዳንታዊ ምርጫቸው ወቅት ማሳወቃቸው ተከትሎ ለአውሮፓ ሀገራት ጉዳዩ ትልቅ አነጋጋሪም ሆኖ ሰንብቷል። አሁን ላይ በፈረንሳይ ነገር ግን የፕሬዝዳንት ማክሮን ድጋሚ መመረጥ በሚሊዮኖች የሚቆጠሩ ፈረንሳውያን የገጠማቸውን የኑሮ ውድነት እንዲሁም በዜጎች መካከል የተፈጠረውን መከፋፈልን ለመፍታት አንድምታው ትልቅ እንደሆነም ተነግሯል። እንዲሁም ለፕሬዝዳንቱም ትልቅ የቤት ስራን የሰጠ ፕሬዝዳንታዊ ምርጫ ሆኖ አልፏል። ማክሮን ድጋሚ ፕሬዝዳንት ሆኖ ሲመረጡ 55.8% በማግኘት ሲሆን ሌፔን ደግሞ 41.2% የሚሆኑ ድምጽ ነው ሊያገኙ የቻሉት። ይህ ታዲያ ለቀኝ አክራሪ ፖለቲከኞች ይህን ያህል ድምጽ ማግኘት በፈረንሳይ ምን ያህል ዘረኝነት እየተስፋፋና ፈረንሳይ ምን ያህል እንደተከፋፈለች የሚያሳይ እንደሆነ ስለመሆኑ ምሁራን ይገልጻሉ። ፕሬዚዳንት ማክሮንም ቻምፕስ ደ ማርስ አደባባይ ላይ ባደረጉት ንግግር ስለ ፈረንሳይ አንድነት እንዲሁም ስለ ኑሮ ውድነት የሚስተካከልበትን አብራርተዋል።
Our country is full of division.
ሀገራችን ተከፋፍላለች፣ እንዲሁም ብዙ ጥያቄዎች አሉብን። ስለዚህ መጠንከር ያስፈልገናል። በህብረት መኖር ደስታን ይፈጥራል። ለዚህም ሁላችን መስራት አለብን። በተለይም በቀጣይ ጊዜያት የሚገጥሙንን ችግሮች ለመፍታት ወሳኝ ነው። በእርግጠኝነት ቀጣይ ጊዜያት ቀላል አይሆኑም፣ ግን ለቀጣይ ትውልድ ታሪካዊ ቀናት ይሆናሉ። ቀጣዮቹ 5 ዓመታት ለወጣቶችና ለሀገራችን አዲስ ተስፋ የምናይበት ይሆናል። በፈረንሳይ ኢንቨስትመንት በማስፋፋት ለሁሉም የሚጠቅም የኑሮ ደረጃን የሚያሻሽል ስርዓትን እንዘረጋለን።
Generations.
የፕሬዝዳንት ኢማኑኤል ማክሮን ዳግም ስልጣን መያዝን ተከትሎ የዩናይትድ ኪንግደም ጠቅላይ ሚኒስትር ቦሪስ ጆንሰን፣ የአውሮፓ ህብረት ፕሬዝዳንትና የኢፌዴሪ ጠቅላይ ሚኒስትር አብይ አህመድን ጨምሮ ሌሎች መሪዎች የእንኳን ደስ አሎት መልእክታቸውን ገልጸውላቸዋል።
የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ድጋሚ በፕሬዝዳንትነት ምርጫውን ማሸነፋቸውን ተከትለው ጠቅላይ ሚኒስትር አብይ አህመድ የእንኳን ደስ አሎት መልእክታቸውን አስተላልፈውላቸዋል። ጠቅላይ ሚኒስትር አብይ አህመድ ድጋሚ ለተመረጡት የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን እንኳን ደስ አሎት ሲሉ የመልካም ምኞት መግለጫ መልእክታቸውን ያስተላለፉት በድረገጻቸው ነው። በዚሁ በትዊተር ገጻቸው ባስተላለፉት መልእክት የኢትዮጵያና የፈረንሳይ ግንኙነት ተጠናክሮ ይቀጥላል ብለዋል ጠቅላይ ሚኒስትር አብይ አህመድ። የኢትዮጵያ ቴሌቪዥንን መርጣችሁ ዜናውን ስለተከታተላችሁ እናመሰግናለን። ኢቲቪ አራት ማዕዘን ዜናን በዚሁ አጠናቀቅን። ተመስገን በየነ ነኝ። ብሩህ ቀን።